ሰሞኑን በሀገር አቀፍ ደረጃ የጤና ኤክስቴንሽንና የመጀመሪያ ደረጃ የሕክምና አሃድ የፌዴራል ጤና ሚኒስቴር ከፍተኛ አመራሮች፣ የክልልና ከተማ አስተዳደር የጤና ቢሮ አመራሮችና ባለሙያዎች እንዲሁም አጋር አካላት የተሳተፉበት የ8 ወራት እቅድ አፈጻጸም ግምገማ በጅማ ከተማ ተካሂደዋል። ከእቅድ አፈጻጸም ግምገማው ጎን ለጎን የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ ማስፈጸሚያ ሪፎርም አካል የሆነውና በአይነቱ ልዩ የሆነው በጅማ ዞን ሰቃ ጨቆርሳ ወረዳ ግንባታው የተጠናቀቀው የሰንጠማ ጎሮ ኮምፕሬሄንሲቭ ጤና ኬላ አገልግሎትን የጤና ሚኒስትር ዶክተር ሊያ ታደሰ በይፋ አስጀምረዋል። ዶክተር ሊያ ታደሰ የኮምፕሬሄንሲቭ ጤና ኬላውን አገልግሎት ሲያስጀምሩ እንደተናገሩት፣ ባለፉት ዓመታት የጤና ኤክስቴንሽን ፕሮግራሙ በሽታን በመከላከልና በእናቶችና ሕጻናት ጤና መሻሻል ከፍተኛ ሚና እንደነበረው አስታውቀው፣ ይሁን እንጂ በአሁኑ ወቅት በህብረተሰቡ ዘንድ እያደገ ከመጣው የአገልግሎት ፍላጎት አኳያ የጤና ኤክስቴንሽኑን ፕሮግራም ማሻሻል አስፈልጓል ብለዋል።
ይህ የጤና ኤክስቴንሽን ፕሮግራም ብዙ ውጤቶችን ያስገኘ ቢሆንም፣ ነገር ግን በአሁኑ ሰዓት እያደገ ከመጣው የህብረተሰቡ የጤና ፍላጎት፣ ከስነ ህዝባዊ ለውጦች ጋር፣ የበሽታዎች ስርጭቶች ለውጥ፣ ከቴክኖሎጂ እድገት እንደዚሁም አዳዲስ የሆኑ ድንገተኛ የህብረተሰብ ጤና አደጋዎች እየተከሰቱ ከመሆኑ ጋር ተያይዞ ፕሮግራሙን ማሻሻል እንደሚያስፈልግ የግድ እንደሚል የተደረገው ሀገራዊ ጥናት አመላክቷል። ይህም በመሆኑ የሀገራችን መለያ የሆነው ይህ የጤና ኤክስቴንሽን ፕሮግራም የመሰረታዊ ጤና አገልግሎት ማስፈጸሚያ ስልት ሆኖ እንዲቀጥል በባለፉት ዓመታት የተመዘገቡ ውጤቶችን ጠብቀን አሁን ያሉ ተግዳሮቶችን በማረም የህብረተሰቡን ተጠቃሚነት ይበልጥ ለማረጋገጥ እንዲያስችል የ15 ዓመት ፍኖተ ካርታ ነው። ይህን መተግበር የሁላችንም ኃላፊነት ነው። ይህን ፍኖተ ካርታ ለማስተግበር ለማሳያ እንዲሆኑ በአገር አቀፍ ደረጃ 100 ዛሬ የመረቅነውን አይነት የኮምፕሬሄንሲቭ ጤና ኬላዎች ግንባታ የጤና ሚኒስቴር እያከናወነ ሲሆን፣ ዛሬ እንግዲህ ቀዳሚ ከሆኑት የኮምፕሬሄንሲቭ ጤና ኬላዎች ውስጥ እንደ ጤና ሚኒስቴር ይህንን ገንብተን አስፈላጊ ግብአቶችን አሟልተን ለዚህ ደረጃ እንዲበቃ ከክልሉና ከዞኑ ጋር መስራት በመቻላችን እጅግ ትልቅ ክብርና ደስታ ይሰማናል።
የኦሮሚያ ጤና ቢሮ ምክትል ኃላፊ ዶክተር ቡሻ ቦሎኮ በበኩላቸው በክልሉ ከ300 በላይ አጠቃላይ የጤና ኬላዎችን ለመገንባት ወደ ስራ መገባቱን ተናግረዋል።
የክልሉ መንግስት በጤና ሴክተሩ በኩል አንድ የጠቅላላ አገልግሎት ጤና ኬላ ለአንድ ወረዳ በሚል በጥቅሉ 336 ወረዳዎች ላይ እንደ ትልቅ initiative በመያዝ ወደ ዞኖችና ወደ ወረዳዎች የወረደ ሲሆን፣ ይህም እንዲከናወን የታሰበው በማህበረሰቡ ተሳትፎና በወረዳ አመራሮች ቁርጠኝነት ወደ ተግባር ገብቷል።
የሰንጠማ ጎሮ አጠቃላይ ጤና ኬላ በአይነቱ የመጀመሪያው እንደሆነ የገለጹት ደግሞ በጤና ሚኒስቴር የጤና ኤክስቴንሽንና የመጀመሪያ ደረጃ የሕክምና አሃድ ዳይሬክቶሬት ዳይሬክተር አቶ እስራኤል አታሮ ናቸው።
አንደኛ infrastructure ላይ ትልቅ ለውጥ አለ። Infrastructure ማለት ለእናቶች፣ ለህፃናት አገልግሎት፣ ለአካባቢ ህብረተሰብ የሚሰጠውን አገልግሎት፣ ያ ማለት ለእናቶችና ህጻናት ብቻም ሳይሆን common adulthood illness ብለን የምንጠራቸው common የሆኑ illness ኦችን እዚሁ treat ይደረጋል። ይሄ ልዩ ያደርገዋል። ሁለተኛ የተመደቡ ባለሙያዎች ላይ ትልቅ ልዩነት አለ። አሁን እዚህ እንዳየነው ጤና መኮንን አለ፣ midwifery ዎች አሉ፣ እንደዚሁም ደግሞ ተጨማሪ service coordinate የሚያደርጉ፣ የጤና ጣቢያ coordinate የሚያደርጉ ባለሙያዎች አሉ። Referral linkage ኡ በጣም ከዛ የተጠናከረ ነው። ስለዚህ ትልቅ ልዩነት ነው ያለው።
የአካባቢው ነዋሪ የሆኑት አቶ ኢብራሂም ሁሴን በበኩላቸው ቀደም ሲል ሲገለገሉባቸው የነበሩ የጤና ተቋማት ርቀው የሚገኙ በመሆናቸው አገልግሎት ለማግኘት ሲቸገሩ የነበረ መሆኑን ገልጸው፣ አሁን ግን በመንግስትና በህብረተሰብ ተሳትፎ የተሻለ የጤና ተቋም በአቅራቢያቸው መገንባቱ እንዳስደሰታቸው ተናግረዋል።
ከዚህ በፊት ሰቃ መሄድ ግዳችን ነበር። ከዚህ ሰቃ እንሄዳለን። ጌሼ ሉጭ ነው የሚባል ቦታ አለ፣ እዛ ነው የምንሄደው። በአብዛኛው ደግሞ ጅማ ለመሄድ እንገደድ ነበር። አሁን እዚህ በማግኘታችን በጣም ደስ ብሎናል።
ደረቅ ቆሻሻን በአግባቡ ያለመያዝና ያለማስወገድ ጤና ላይ ከፍተኛ ችግር ያደርሳል። የተለያዩ ተላላፊና ተላላፊ ያልሆኑ በሽታዎችም እንዲስፋፉ ያደርጋል። በዚህም የተነሳ ህብረተሰቡ ህመምና ሞት እንዲሁም ለአካል ጉዳት እየተዳረገ ይገኛል። በተጨማሪም አካባቢ በመበከል ለጤና ጠንቅ የሆኑ በሽታ አስተላላፊ ተህዋሲያን እንዲራቡ አመቺ ሁኔታ ይፈጥራል። ይህም በህብረተሰብ ጤናና በአገር ኢኮኖሚ ላይ ከፍተኛ ጫና በማሳደር ላይ ይገኛል። ስለሆነም ማንኛውም ደረቅ ቆሻሻ ከምንጩ በአግባቡ በመለየትና በማስወገድ ጤናችንን መጠበቅ ይኖርብናል። ደረቅ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
መረጃ ስንል የሚጀምረው አንድ አገልግሎት ፈላጊ ግለሰብ ወደ ጤና ተቋም ሄዶ አገልግሎት ሲያገኝ የሚሰጣቸው መረጃዎች ካርድ ክፍል ይጀምራል ማለት ነው። ስምህ ማን ነው ብሎ ሲመዘግበው መረጃ እየወሰደ ነው። እድሜህ ስንት ነው፣ ጾታ፣ ከየት ነው የመጣህ የሚሉት እነኚህ መረጃዎች ከካርድ ክፍል ይጀምራል። ስለዚህ የመረጃ ስርዓቱም ከዛ ጀምረን ነው የምናሻሽለው እና አሁን እሱ አካባቢ ለውጦች አሉ። ስለዚህ በ individual ደረጃ ወይም በግለሰብ ደረጃ ያሉ መረጃዎች ካርድ ክፍል ውስጥ ሲገባ በርካታ መሻሻሎች አምጥቷል። አሁን በባለሙያዎች በደንብ ማንበብ መጻፍ በሚችሉ manage እንዲደረግ እንዲስተዳደር መደረጉ አንዱ ለውጥ እሱ አካባቢ ነው ያለው። ሁለተኛው ጤና ባለሙያው ከግለሰቡ የሚወስደውን መረጃ ግለሰቡን በማከም ከሚወስደው ጊዜ ጋር ተዳምሮበት ለመረጃውን ለመመዝገብ የሚወስደውን ጊዜ ትኩረት እንዲሰጠው ተደርጓል። እሱም ሌላኛው ለውጥ ነው ማለት ነው።
የጤና መረጃ ስርዓት ምንጮችን በሁለት ከፍለን ማየት እንችላለን። አንደኛው መደበኛ የሚባለው፣ ይሄ ስሙም የመጣው እንግዲህ በመደበኛ ደረጃ የ health care providers ወይም የጤና ባለሙያዎች ከህሙማን ከ client ኦቻቸው ጋር በሚኖራቸው የቀን ተቀን ጉድኝት፣ የቀን ተቀን መስተጋብር የሚኖሩ መረጃዎች የሚመዘገቡበት፣ የሚተነተኑበትና የሪፖርት ሰንሰለቱን ተከትሎ መረጃ የምንቀያየርበት ስርዓት ነው። ይሄኛው የ health management information system በመባል ይታወቃል። እንግዲህ ይሄኛው የመረጃ ስርዓት ከጤና ተቋም ላይ ካለው፣ ቅድም ካልኩት በጤና ተቋም እንደ ጤና ጣቢያ፣ ሆስፒታል ከመሳሰሉት ጤና ተቋማት በዘለለ በማህበረሰብ ደረጃም በተለይ የጤና ኤክስቴንሽን ሰራተኞቻችን ወደ ቤተሰብ እየሄዱ እንዲሁም ወደ ጤና ኬላ የሚመጡ client ኦቻቸውን በሚያገለግሉበት ጊዜ የሚደረጉ የመረጃ ልውውጦችን ያካተተ ነው። ይሄ ደግሞ ማህበረሰብ አቀፍ የጤና መረጃ ስርዓት ወይም የ community health information system የምንለው ነው።
ማህበረሰቡም ሊኖረው የሚችለው ትልቁ ሚና አንዱ እንግዲህ ይሄ የጤና መረጃ ስርዓት የሚሰበሰበው ከማህበረሰቡ ነው። ስለዚህ ማህበረሰቡ ወደ ሕክምና ተቋም በሚሄድበት ጊዜ ትክክለኛውና እውነተኛው መረጃ መስጠት አለበት። ሕክምና ሲታከም ምንክና ያመመው ብሎ ሲጀመር የተሰማውን ስሜት በትክክል መግለጽ፣ እድሜ፣ ሌሎችም ነገሮች ሲገልጽ አሁንም በትክክል መግለጽ። ስለዚህ እውነተኛ የሆነ መረጃ ለአገልግሎት ሰጪ አካላት እሱን መስጠት ያስፈልጋል። ካርድ ክፍል ሲገባ አንድ ካርድ ከሆነ ወጣለት ከዚህ በፊት ወጥቶለት ከሆነ አዎ ከዚህ በፊት ታክሜያለሁ ማለት አለበት። ምክንያቱም ከዚህ በፊት የወሰዳቸው ሕክምናዎች አሁን ለሚደረገው ውሳኔ በጣም ጠቃሚ ናቸው። ስለዚህ ጊዜ ለመቆጠብ ወይም ደግሞ ከሌላ ነገር ጋር በማያያዝ ካርድ አውጥቶ ከሆነ አላወጣሁም ከማለት ይልቅ እውነቱን በመናገር ያለውን ከፍተኛ ሚና ሊወጣ ይገባል ብለን እናስባለን። በጤናው ሴክተር አሁን እየተከተልን ያለነው የአስተቃቀድ ስርዓት ወረዳ መሰረት ያደረገ እቅድ የምንለው ከታች ወደ ላይ፣ ከላይ ወደ ታችና ከታች ወደ ላይ ሁለት አይነት አካሄድ አለ። በመጀመሪያ ደረጃ ልክ አመቱ ሲጀመር ጤናው ሴክተር ለሁሉም ክልሎች የሚሆኑ መነሻ core plan ኦችን ያዘጋጃል። አመላካቾችን ያዘጋጅና ወደ ክልል ያወርዳል። ክልል ለወረዳ ያወርዳል። ወረዳዎች ለጤና ተቋም ያወርዳሉ። በዛ መሰረት እነሱ ደግሞ የሚጨምረውን ጨምረው የሚቀንሰውን ቀንሰው አመቱ መጀመሪያ ላይ የበጀት አመቱ ከመጀመሩ በፊት ይህ እቅድ ይዘጋጃል። ስለዚህ የወረዳን መሰረት ያደረገ እቅድ መረጃዎችን ይጠቀማል ማለት ነው። ከዚህ ተነስቼ እዚህ እደርሳለሁ ይላል። ለምሳሌ በሰለጠኑ ባለሙያዎች የሚወልዱ የእናቶችን ቁጥር ከዚህ percent ወደዚህ percent አደርሳለሁ ሲል ያንን መረጃ እየተጠቀመ ነው ማለት ነው እና ለእቅድ ያደረግነው አጠቃቀም ጥሩ ነው ብለን እንወስዳለን። እንደ ሴክተርም በጣም የተሻገር ነው። ወረዳን መሰረት ያደረገ እቅድ፣ ኢትዮጵያ ሰፊ ሀገር ናት። በዚህ ሰፊ ሀገር ውስጥ ሁሉም ወረዳዎች የራሳቸው እቅድ መኖራቸውና መነሻና መድረሻቸውን ማወቃቸው ይሄ አንዱ የመረጃ አጠቃቀማችንን ያሳያል ብለን መውሰድ እንችላለን።
መረጃ ጥራትን በተመለከተ ከጊዜ ወደ ጊዜ መሻሻል ቢያሳይም አሁንም የሚመዘገቡት የህሙማን መረጃዎች ምሉ አለመሆናቸው፣ መረጃው ወደ ላይ ሲላክ ወቅታዊነቱን የጠበቀ አለመሆኑ፣ በተመሳሳይ የመረጃ ቅንጣቶች መካከል ወይም ተጓዳኝ በሆኑ የመረጃ ቅንጣቶች መካከል አሁንም እንዲሁ መጣረሶች መታየታቸው፣ ከዛ ውጪ ሞትን ሪፖርት የማድረግ ተነሳሽነት እንዲሁ መቀነሱና እንደ አጠቃላይ የመረጃ ጥራቱ ገና ብዙ ስራዎች እንደሚፈልግ አይተናል። መረጃን መጠቀምም እንደዚሁ እንግዲህ መረጃን የመጠቀም ባህል ሲባል የትኞቹ የሰራናቸው ስራዎች ውጤት እያመጡ እንደሆነ፣ የትኞቹ ውጤት እያመጡ እንዳልሆነ በመለየት በግምት፣ በ experience፣ በልምድ፣ በመላምት ሳይሆን evidence ን መሰረት ያደረገ እቅድ፣ የገንዘብ allocation፣ የ intervention selection ማድረግ ያስፈልጋል። ይሄም በአግባቡ እየሄደ ነው የሚል እምነት የለኝም፣ መሻሻሎች ቢኖሩም። Digitization ን በተመለከተ ቅድም እንዳልኩት የተጀመሩ ስራዎች አሉ፣ ግን መንገዱ ሩቅ ነው፣ መንገዱ ገና ነው። እነዚህን ማፋጠን ያስፈልጋል። በእነዚህ የተለያዩ system ኦች መካከል ያለውን ደግሞ የመረጃ ልውውጥ፣ የ data exchange ነገር እንዲሁ ማሻሻል ያስፈልጋል። ሌላው እንግዲህ የ research፣ የ study ከነዚህ የሚገኙ finding ኦች አሉ። እነዚህን need based በሆነ፣ በፍላጎት ላይ የተመሰረቱ እንዲሆኑ፣ ከመጡ በኋላም ደግሞ መረጃው ለውሳኔ፣ ለ policy formulation፣ ለ planning እንዲውል ማድረግ ላይና የሚሰሩ ጥናቶች coordinated በሆነ መንገድ እንዲሰሩ ማድረግ ላይ እንደዚሁ ክፍተት አለ። እሱም ማሻሻል ያስፈልጋል።
አንደኛው ተግዳሮት እንግዲህ በሰው ኃይል ስናይ አሁን level 4 ብለን የምናስባቸው ደረጃ 4 ተብሎ HIT ዎች በእያንዳንዱ ጤና ተቋም አሉ። ስለዚህ ከሰው ኃይል አንጻር ስናየው በብዛትም በጥራትም ክፍተት አለብን ብለን እንወስዳለን። ለምሳሌ HIT ዎች ማደግ አለባቸው። በጤና ጣቢያ ያሉ በዲግሪ ደረጃና ከዛ በላይ እንዲሆኑ እንጠብቃለን ማለት ነው። ቁጥራቸውም ሁለት ከነበሩ ከዛ በላይ ቁጥራቸው እንዲጨምር፣ ምክንያቱም ፍላጎቱ የዛሬ 5 ዓመት፣ የዛሬ 6 ዓመት፣ የዛሬ 10 ዓመት ካለው ጨምሯልና የሰው ኃይል ቁጥሩ መጠኑም እንዲጨምር እንጠብቃለን። ሁለተኛው ከበጀት ጋር ተያይዞ በጀት፣ infrastructure የምንለው ስርዓት ጤና መሰረተ ልማት ጋር ተያይዞ ክፍተቶች አሉ። የጤና መሰረተ ልማት ስንል ሁሉም ቦታ ላይ ኮምፒውተሮች የሉም። ሁሉም ጤና ተቋማቶች መብራት የላቸውም። ሁሉም ጤና ተቋማቶች የኢንተርኔት አገልግሎት እየሰጡ አይደሉም። ስለዚህ ይሄ ሌላኛው ክፍተት ነው። ሌላው አሁንም በጀት መመደብ ላይ ክፍተት አለ ብለን እንወስዳለን። በጀቱ ማለት ቢያንስ ለዛ ለወረዳ ወይም ለዛ ተቋም ከተመደበው በጀት ውስጥ 30% ለዚህ ለ HIS ወይም ለክትትልና ምዘና ስርዓቱ እንዲውል ይጠበቃል። አሁን ብዙ ተቋሞች ለጤና መረጃ ስርዓቱ አሁንም በጀት የሚጠበቀውን ያክል እየመደቡ ነው ብለን አናምንም። ሌላኛው ተግዳሮት ሁሉም ሪፖርቶች በአንድ ቻናል እንዲሄዱ፣ በአንድ አይነት የ reporting ስርዓት እንዲያልፉ ብንጠብቅም አሁንም በሌላ ስርዓት ሪፖርት የሚያደርጉ የጎንዮሽ ሪፖርቶች መብዛት ሌላኛው ችግራችን ነው። ሌላው አሁንም አመራሩ ላይ ያለው resource ሀብት ይመድባል፣ ስትራቴጂዎችን ይቀርጻል፣ የአቅም ግንባታ ስራዎችን ለመስራት ይሞክራል። የታችኛውም የዛን ያክል ትኩረት ሰጥቷል ብለን አናምንም። በግለሰብም በተቋም ደረጃ ያሉ ጤና ባለሙያዎቻችን የሚሰጡት ትኩረት ተገልጋዩን የሕክምና አገልግሎት ሰጥቶ መሸኘት ላይ ትኩረት ያደርጋሉ። አሁንም መመዝገቡ ላይ፣ ሪፖርት ማድረጉ ላይ፣ እዚህ ላይ አሁንም የሚሰጡት ትኩረት አናሳ ነው ብለን እንወስዳለን።
Information system ኡን ለማዘመን የተጀመሩ ስራዎች አሉ። መንገዱ በጣም ሩቅ ነው። መንገዱ ገና ነው። ነገር ግን እንደ የ health management information system ኡን በ district health information system የመረጃ ትንተናንም የ reporting ኡንም ለማሻሻል፣ ማህበረሰብ ላይ ያለውን ደግሞ የ electronic community health information system ብለን አገራችን ላይ ያሉ የጤና ተቋማትን የሚይዝ የ master facility registry፣ ከዚህ ሁሉ የተለያዩ የ supply chain እንደዚሁ electronic system ኦች አገሪቷን መዘርጋት ችላለች። Electronic medical record በሽተኞች ወይም ህሙማን ወደ ጤና ተቋም ከመጡ በኋላ ያለ ወረቀት ከክፍል ክፍል የሚመላለሱበትና መረጃቸው በኤሌክትሮኒክ መንገድ የሚያዝበትን ስርዓት እንዲሁ ለመዘርጋት የተሰራው የተጀመረው ጥረት ትልቅ ነው ለማለት እወዳለሁ። ከዛ ውጪ governance ና partnership ላይም እንዲሁ ያሉትን resource ኦች effectively እና efficiently ለመጠቀም እየተደረገ ያለው ስራ ይበል የሚያሰኝ፣ በመልካም ጎኑ መነሳት የሚችል ነው።
አጋሮች partner ብለን የምናስባቸው አካላት በአጠቃላይ በዚህ ላይ ርብርብ ማድረግ አለባቸው ብሎ ያምናል። አጋር ብለን ስናስብ ሊሆኑ ይችላሉ፣ ገንዘብ የሚያግዙን እነ ቴሌ ከቅድም ከኔትወርክ ስርዓት ዝርጋታ ጋር ተያይዞ ያሉትን ነገሮች ማስፋፋት፣ መብራት ኃይል በሁሉም ጤና ተቋሞቻችን የመብራት ሁኔታን ማዳረስ ያስፈልጋል። ስለዚህ ሁለተኛው አጋዥ አካል ብለን የወሰድነው እሱን ነው። ስለዚህ ያለነዚህ ርብርብ ጤናው ሴክተር ውስጥ ያለው የጤና መረጃ ስርዓት ጤናው ሴክተር ብቻውን መሮጥ ቢችል መቀረፍ አይችልም። ሌላኛው መንግስት የሚመድበውን በጀት ትኩረት መስጠት አለበት ብለን እናስባለን ማለት ነው። ሌላኛው ሶስተኛው አካል እንግዲህ ብለን እናስበው ዩኒቨርሲቲዎች ከመማር ማስተማር ስርዓት ውስጥ ወጣ ብለው በእንደዚህ አይነት መሬት ላይ የሚሰራው ስራ ላይ ተሞክሯቸውን ማጋራትና የመሬት ላይ የትግበራ ሁኔታ ውስጥ መሳተፍ አለባቸው ብለን እናምናለን።
የመጠጥ ውሃን በንጽህና አለመያዝና አለማከም ለውሃ ወለድ በሽታዎች እንደሚያጋልጥ በዘርፉ የተሰማሩ ባለሙያዎች ይናገራሉ። በሀገራችንም ከዚሁ ጋር የተያያዙ በሽታዎች ሲከሰቱ ይስተዋላል። ይህንንም ለመከላከል ህብረተሰቡ ለመጠጥ የሚጠቀመውን ውሃ በአካባቢው በሚገኙ የውሃ ማከሚያ ኬሚካሎች አክሞ እንዲጠቀም የግንዛቤ ስራዎች ተሰርተዋል። በደቡብ ክልል ጌዲዮ ዞን ወናጎ ወረዳና በድሬዳዋ ከተማ አስተዳደር ያስተዋልነው ይህንኑ ነው።
ውሃ በቤተሰብ ደረጃም ሊበከል ይችላል። በተለይ በንጽህና የውሃ የሚሰበስቡበትን ቁስ በንጽህና አለመያዝ አንዱ የመበከል ችግር ነው። ወይም ደግሞ ውሃን ሲቀዱ በንጽህና አለመያዝ፣ እጅን አለመታጠብ፣ እቃውን አለማጠብ፣ ይህ አንዱ ችግር ነው ማለት ነው። ስለዚህ እነዚህ ነገሮች እንትን ለማድረግ እንግዲህ ለመቅረፍ ሁልጊዜም የውሃ አካላት በንጽህና መያዝ አለባቸው። ከእንስሳትና ከሰው ንክኪ ነጻ መሆን አለባቸው፣ ወይም ከበካይ አካላት ነጻ መሆን አለባቸው ነው።
ምንጭ የምናገኘው የተገነባ ምንጭ ነው። የምናክመው ደግሞ በውሃ አጋር ነው።
ባለ ላስቲክ እንትን ውሃ አጋር አለ፣ እንትን ፋርማሲ ገዝተን እንጠቅማለን። ክዳኑ አንድ የዚህ የላስቲኩ ክዳን ባለ 20 ሊትር ተጠቅመን እንጠቅማለን። ያ አካታቡ ደግሞ አንድ ፍሬ ነው የምንጠቅመው። አክመን በዛ ነው የምንጠጣኛ።
ክልሉ One WASH ፕሮግራም በኩል ዋግቴክ kit ገዝተው ሰጥተውናል። ይሄ ዋግቴክ kit እንግዲህ ወደ አራት መሰረታዊ component ኦችን ነው የሚሰራው። አንደኛ እንግዲህ chemical parameter ኡን ይሰራልናል። Chemical parameter በውሃ ውስጥ የሚገኘው የኬሚካል መጠኑ ስንት ነው፣ residual chlorine ስንት ነው የሚለውን ነገር chemical parameter ኡን ይለካልናል። Turbidity ውን ይሰራልናል። ምን ያክል ውሃ ውስጥ አንድ ውሃ ተቋም ውስጥ turbid አይደለም ለመባል ከ5 በታች መሆን አለበትና NTU ከዛ በላይ በመሆንበት ሰዓት ላይ ሌሎች ችግሮች አሉ። ከፍተኛ የሆነ ክሎሪን የመጠቀም እንትኖችን ሊኖር ይችላልና እነዚህ ነገሮችን እንከታተላለን። ለዛ potential hydrogen ም ጭምር እንለካበታለን በዚህ test kit ና ዘርፈ ብዙ የሆነ አገልግሎት ነው የሚሰጠውና ይሄ kit እንግዲህ በክልል ከቀረበልን ጊዜ ጀምሮ በወረዳ ደረጃም ብቻ ሳይሆን በዚህ በዋግቴክ ክልል ጤና ቢሮ በኩል በተሰጠን ውሃ ናሙና ምርመራ kit አጋር ድርጅቶች ጭምር የሰሩትን ተቋም handle ስናደርግ quality ውን test አድርገን ነው።
ባለፉት ጊዜያት ያልታከመ ውሃን በመጠቀማቸው ለተለያዩ በሽታዎች ተጋላጭ ሆነውም ሲቸገሩ ነበር። በአሁኑ ጊዜ ባገኙት ግንዛቤ የመጠጥ ውሃን አክመው በመጠቀማቸው ራሳቸውን ከበሽታ መከላከል ችለዋል።
ያልታከመ ውሃ ለበሽታ አጋላጭ ይሆናል። በተለያየ በሽታ ታይፎይድ በሽታ፣ በተለያየ በሽታ ተጋላጭ እንሆናለን ያልተከተበ ውሃ ከጠጣን።
ከዛ በፊት ልጆቹ እየታመሙ ሆድ እየቆረጡ ተቅማጥ እያሉ ነበረ፣ ሕክምና እየወሰደ ነበረ። እዛን ጊዜ ባዶ ውሃ ስንጠጣ የነበረ ጊዜ።
ጥቅሙ ከበሽታ ለመከላከል ነው። ጥቅማችን ከበሽታ ይከላከላል። ውሃን አክመን ከጠጣን ከብዙ በሽታ ይከላከልናል።
ጃርዳ፣ አመባ፣ እንደገና ኮሌራም በጣም በየጊዜው ይከሰት ነበረ። እነኛ ነገሮች አሁን አጠቃላይ ታይፎይድ፣ ታይፈስ እንደገና ከዚህን በሽታ ለመቅረፍ የተደረገው ነገር ሙከራው ምንድነው? ይሄን መጀመሪያ አርሶ አደሩ ላይ ግንዛቤ ነው የሰጠነው። ያ ግንዛቤ ከማግኘቱ የተነሳ እዛ ጤና ጣቢያ ሄዶ ሲሄድ ጃርዳ፣ አሜባ፣ እንደገና ታይፎ ታይፈስ የነበረውን አሁን ወጪውን ቀንሶለታል። እንደኛ ቀበሌ አሁን ብዙም ወረርሽኝ እየተነሳ አይደለም። ከዲሃራም የተነሳ እንደገና ሌላ ሌላ ነገር ከውሃ ወለድ በሽታ ጋር የሚመጡ ነገሮች እየቀረፉ ነው ያሉት።
የተገኘ ውጤትና የህብረተሰቡ ግንዛቤ በጣም አሪፍ ነው። እኛ ቀጥታ እንግዲህ በህብረተሰቡ ስንገባ ለዚህ ውሃ ብክለት ምክንያቱን የሚያሳየው ሰገራ ነው ወይ ደግሞ በመጸዳጃ ቤት አማካኝነት መበከሉ ነው። ይህ ችግር ደግሞ ህፃኖቻችሁ ለተለያዩ ተቅማጥ ችግሮች ያጋልጣሉ፣ ለተለያዩ ኮሌራ በሽታዎች ያጋልጣሉ። ይሄ ውሃ ላቦራቶሪ ውስጥ ናሙና አስገብተን ስንሰራ ይሄ ችግር እንዳለበትና ውሃ እንደተበከለ አመላካች ነገሮችን አግኝተናልና ተጠንቀቁ ብለን awareness ላይ በሚሰራበት ሰዓት ላይ ማህበረሰቡ ጥሩ ግንዛቤ አለው።
የታመመ ሰው አይሰራም። የታመመ ሰው ትምህርት ቤት አይሄድም። የታመመ ሰው ስራ አይሰራም። ይሄ ደግሞ በኢኮኖሚ ስናየው ያው በርካታ የኢኮኖሚ ኪሳራ ሊያስከትል እንደሚችል ያው ይታወቃል። ያ ስለሆነ ማህበረሰቡ ቢያንስ ቢያንስ አፍልቶ የመጠጣት ነገር፣ ይሄ ውሃው ከፈላ የጣዕም ችግር አለበት የሚለው ነገር በትምህርት በግንዛቤ መስጠት የሚቀየር እንደሆነም ጭምር ያው ስራዎችን እየሰራን ያለ ነው ማለት ነው።
ለመጠጥና ለምግብ ዝግጅት የቀዱት ውሃ በአጠቃቀም ወቅት እንዳይበከል ንጽህናውን ለመጠበቅ በየጊዜው ለማጠብ በሚመች ክዳን ባለው አፈ ጠባብ የውሃ መቅጃና ማስቀመጫ እቃዎች የመጠቀም ግንዛቤያቸውም ጨምሯል።
ቀድተን ከመጣን በንጹህ ጀርካን ክዳን ባለው ነገር፣ በንጹህ መጠጫ ራሱ ጆክ የምንቀዳው ንጹህ ጆክ መሆን አለበት። ጀርካን ንጹህ መሆን አለበት። ከሚቀመጥ የሆነ ነገር ከፍታ 1 ሜትር በላይ አስቀምጠን በዚህ ንጽህና ነው የምንጠቅመው።
ውሃ አያያዝ እንግዲህ ጀርካኑ ነው። ጋምቦም ያለ ቤተሰቦች አሉ። ጋምቦ ያለው ያው የራሱን የወሰነ እንትን አለ። በእኛ ቋንቋ ሻፌ ነው የሚባለው። እሱ ተስተካክሎ ጋምቦዋን ራይ አንገቱ ጠበብ የምትል ያው በንጽህና የተያዘ በየሳምንቱ የሚታጠብ ጋምቦ አለች። እሷ ቁጭ ትላለች። ውሃ ይቀዳና በንጹህ ኩባያ አክሞ እንዲጠጡ ነው የሚደረገው። እኛ ደግሞ እንደኛ ጀርካን ነው አሁን በብዛት ቤት ቤት ያለው፣ ጀርካኑን አጥበን ያው ውሃን ቀድተን ደግሞ አንድ ጀርካን ለውሃ ጋሩን አንድ ክዳን ጨምረን ለ30 ደቂቃ ቆይቶ ከ30 ደቂቃ በኋላ መጠቀም እንችላለን።
ውሃ ተቋም ላይ ብታክምም transportation ላይ ውሃ የመበከል እድል ይኖረዋል። Household utilization ላይ ሊበከልም ጭምር ስለሚኖር በእርግጥ እኛ ምንድነው አሁን ከዚህ በፊትም በ household ከጀርካን ደረጃ ላይ sample ወስደን በምንሰራበት ሰዓት ላይ እዚህ ጋር አክመ እዛ ጋር የመበከል ችግሮች አሉና እነሱ ነገሮች ላይ በተለይም የመጠጥ ውሃ አገልግሎት የሚጠቀሙት ቁሳቁሶችን በአግባቡና በስርዓቱ በንጽህና ይዞ እንዲጠቀሙም ጭምር የ health promotion ስራ፣ awareness creation ስራዎች እየተሰሩ ናቸውና ያሉት። በተለይም ይሄን ስራ ከጀመርን በኋላ አብዛኛውን ጊዜ እንደ ወረዳችን በተደጋጋሚ ለኮሌራ ወረርሽኝ በሽታዎች የመጋለጥ እድሉ በጣም ሰፊ ከመሆኑም የተነሳ quality ን test ማድረግ፣ sanitary survey ውን መስራትና intervention ኑን መውሰዳችን ከዚህ በፊት ይመጡት የነበሩ case flow diarrheal case ኦች 10 top አካባቢ ላይ ነበር የሚኖሩትና እንደነ ታይፎይድ leading mortality ና morbidity case ኦች ነበሩ። እነሱ ነገሮች አሁን ወደ ታች የመውረድ ነገሮች እያሳዩ ነውና quality ን test ማድረግ፣ የውሃውን sanitation ን በአግባቡና በስርዓቱ መጠበቅ በጣም እንትን ጥሩ የሆነ positive outcome አለው።
የሚሰሩ ስራዎችን የጥራት ደረጃና ችግር ፈችነታቸውን ለመለካትም በየጊዜው የክትትልና ድጋፍ ተግባራት ይከናወናሉ።
እኛም እዚህ ስልጠና ሰጥተን ቁጭ አንልም። ታች ሄደን በድጋፋዊ ክትትል መልክ ታች ወርደን ያለው ነገር ምንድን ነው የሚለው ነገር ቤት ለቤት ዞረን ጭምር እናያለን ማለት ነው። ጤና ኤክስቴንሽኖች ምን እንዴት እየሰሩ ነው፣ ወረዳዎች እንዴት እየሰሩ ነው፣ አሁን ወረዳ ጤናና ትምህርት በጋራ እንዴት እየሰሩ ነው የሚለው ነገር ታች ወርደን ጤና ኤክስቴንሽኗ ያው more ይህን ስራ እኛን ያው ፕሮግራሙ ያው ጤና ኤክስቴንሽን ፕሮግራሙ ያው more ሁሉም ስራ የሚሰራበት ስለሆነ ቤት ለቤት እየዞርን ያው የውሃ አያያዙ ምን ይመስላል የሚለው ነገር ያው ታች ወርደን በ supervision በድጋፍና ክትትል ታች ወርደን ቤት ለቤት እየዞርን ያው ውሃ ሁኔታዎችን፣ አጠቃቀማቸውን፣ ውሃ አያያዛቸውን ጭምር ቤት እየገባን እያየን እንዴት እንደሚይዙ፣ እንዴት እንደሚያክሙ ያው እያየን ለወረዳዎች፣ ለቀበሌም፣ ለጤና ኤክስቴንሽን፣ ለጤና ኬላዎችን feedback እየሰጥን ከዛ በወረዳ ደረጃም በዞን ደረጃም እንደገና የተሰሩ ስራዎችን አጠቃላይ በጉባኤ ሲኖር፣ አንዳንድ አመታዊ ስብሰባዎች ሲኖሩ በዛ ላይ ያለውን ጠንካራ ጎን ምንድን ነው፣ ደካማ ጎን ምንድን ነው የሚለውን ያው ሪፖርቱ እንዲገመገም ያው እናደርጋለን ማለት ነው።
ህብረተሰቡ የመጠጥ ውሃን አክሞ እንዲጠቀም ለማድረግ የጤናው ሴክተርና ሌሎች ባለድርሻ አካላት ተቀናጅተው እየሰሩ ይገኛሉ።
ተቀናጅቶ መስራት ላይ እንደ ክልል ከጤና ቢሮ ጋር፣ እንደዚሁም ደግሞ ዞኖች ካሉ ከዞን ጤና መምሪያ ጋር፣ ወረዳ ላይ ያሉ እንደዚሁም ቀበሌ ላይ ያሉ health extension worker ኦች አሁን በጀመርነው ስራ water safety plan pilot ያደረግንባቸው ወረዳዎች ላይ እንደ አንድ task force ላይ እንደዚሁም ደግሞ ወይንም ደግሞ team assemble የምናደርገው ላይ የ team ኡ member ሆኖ አብረው እየሰሩ ነው ያሉት። ይሄንን ማስፋት እንደ ክልል እንደ ሀገርም ጥሩ ነገር ነው ብለን ነው የምናምነው።
የግንኙነት አግባቡ እንደኛ ወረዳ የተጠናከረ ነው። Schedule ም አለ። አሁን የውሃ ተቋማትን ድጋፍ ለማድረግ የሚካሄድ ከሆነ ውሃ ቢሮ ለእኛ ፕሮግራም ሰጥቷል። ከኛ ባለሙያ ጋር ነው አብሮ የሚሄዱት። የኛ ባለሙያ አለ፣ focal ኡ አለ፣ ከውሃ ቢሮ ባለሙያ አለ። አብሮ ሄደው technical part ኡን የውሃ ባለሙያ የሚፈታውን የውሃ ባለሙያ እዛ ይፈታል። ከባለሙያ አንጻር ደግሞ የምታዩትን ከኛ አኳያ የሚፈቱትን ደግሞ WASH focal ኡ assignment ኡን ወስዶ ለኛ ያመጣል ማለት ነው። ስለዚህ በዛ መነሻ እየለየን intervention እየወሰድን የመጣንበት ሂደት ነው ያለው።
የውሃ ማከሚያ ግብዓቶች አቅርቦት ቀጣይነት ባለው መልኩ ካለመቅረባቸውም ጋር ተያይዞ ችግሮች የገጠሟቸው መሆኑን ሁሉም የሚያነሱት ጉዳይ ነው።
አሁን ላይ ያለው አንዱ ችግር ግን እነዚህ ግብዓቶች በበቂ ሁኔታ አለመገኘት አንዱ ተግዳሮት ነው ማለት ነው። ውሃን በቤተሰብም በውሃ መገኛ በአግባቡ ለማከም አንዱ የግብዓት ችግር አንዱ ችግር ነው።
ወራጅ ወንዝ የሚጠጡ especially ክረምት አካባቢ ላይ ዝናብ ይዘንባል። ስለዚህ ውሃው ይበከላል። በዛን ሰዓት ወራጅ የሚጠጣውን ማህበረሰብ ደግሞ የውሃ አማራጭ እስካልተገነባ ድረስ እዛ ጋር ያሉ ነገሮች ቤት ውስጥ ውሃን አክሞ የውሃ ኬሚካል avail ተደርጎ እንዲጠቀሙ የሚደረግበት ሁኔታ አለ። ነገር ግን sustainability ላይ አሁን ወረዳው cost አድርጎ የውሃ ኬሚካል አቅርቦ ገዝቶ የሚያቀርብበት ሁኔታ ቢኖርም ያ የውሃ ችግር እስካልተፈታ ድረስ በቋሚነት በቂ የውሃ ኬሚካል ይዞ ሊሄድ ይገባል ማለት ነው። ስለዚህ እነዚህ ችግሮች ያልተፈቱ ናቸው እንደኛ።